ጤና ይስጥልን ውድ የኢትዮ አውቶሞቲቭ ፕሮግራም ተመልካቾቻችን፣ በዛሬው ትምህርታዊ ዝግጅት ስለ hybrid ተሽከርካሪዎች የምናስቃኛችሁ ይሆናል። አብራችሁን እንድትዘልቁ የአክብሮት ግብዣችን ነው። Hybrid ተሽከርካሪ ለመጀመሪያ ጊዜ የተሰራው እንደ አውሮፓውያን አቆጣጠር በ1899 ፈርዲናንድ ፖርሽ በተባለ ኢንጂነር ነበር። Hybrid ተሽከርካሪዎች በነዳጅ የሚሰራ ሞተር እና በኤሌክትሪክ የሚሰራን ሞተር በአንድነት የሚጠቀሙ ሲሆን ዓላማውም የነዳጅ ፍጆታን በመቀነስ ከተሽከርካሪዎች የሚወጡ በካይ ጋዞችን መቀነስ ነው። የ hybrid ቴክኖሎጂ የተሽከርካሪውን ውጤታማነት የሚጨምር እንዲሁም የካርቦን ዳይኦክሳይድ ጋዝ ልቀትን የሚቀንስ ቴክኖሎጂ ነው። በሀገራችንም እነዚህ ተሽከርካሪዎች በአነስተኛ ብዛት በአገልግሎት ላይ እየዋሉ ይገኛሉ። የ hybrid ተሽከርካሪዎች በአይነት ብዙ ሲሆኑ ሁሉንም ተመሳሳይ የሚያደርጋቸው በነዳጅ የሚሰራ ሞተር፣ በኤሌክትሪክ የሚሰራ ሞተር እንዲሁም የኤሌክትሪክ ሞተሩን ለማሰራት የሚረዳ እንደየሞዴላቸው ትልቅ ወይም ትንሽ ባትሪ መያዛቸው ነው። ከዚህ በመቀጠልም ዋና ዋና የሚባሉትን ሶስቱን የ hybrid ተሽከርካሪ አይነቶችን እንመለከታለን። አንዱ serial hybrid የሚባለው አይነት ሲሆን ተሽከርካሪውም የሚነዳው በኤሌክትሪክ ሞተሩ ብቻ ነው። የኤሌክትሪክ ሞተሩ ኃይል የሚያገኘው ከባትሪው ሲሆን ባትሪውን ቻርጅ የሚያደርገው ደግሞ በነዳጅ የሚሰራው አነስተኛ engine ነው። ሌላው የ hybrid ተሽከርካሪ አይነት parallel hybrid የሚባል ሲሆን ተሽከርካሪው የሚነዳው በነዳጅ በሚሰራው ሞተር እና በኤሌክትሪክ በሚሰራው ሞተር ነው። በ parallel hybrid ተሽከርካሪ ላይ የኤሌክትሪክ ሞተሩ ኃይል የሚያገኘው ከባትሪ ሲሆን ባትሪው ደግሞ ቻርጅ የሚደረገው regenerative braking በተሰኘ ቴክኖሎጂ ነው። ሶስተኛው የ hybrid ተሽከርካሪ አይነት power split hybrid የሚሰኝ ሲሆን የ serial hybrid ንና የ parallel hybrid ን አሰራር አጣምሮ የያዘ ነው። በ power split hybrid ተሽከርካሪዎች ላይ ተሽከርካሪው የሚነዳበት አሰራር ከ parallel hybrid ተሽከርካሪ ጋር ተመሳሳይ ሲሆን ልዩነታቸውም የ power split hybrid ተሽከርካሪ ባትሪ ቻርጅ የሚደረገው በነዳጅ በሚሰራው ሞተር በመሆኑ ነው። ከነዚህ ሶስት የ hybrid ተሽከርካሪ አይነቶች የተሻለ የሚባለውን የ power split hybrid ተሽከርካሪን አሰራር እንመልከት። በ power split hybrid ተሽከርካሪ ላይ engine፣ የኤሌክትሪክ ሞተርና ባትሪ በጋራ በመስራት ተሽከርካሪውን ያንቀሳቅሳሉ። ከሶስቱ አካላት አንዱ የሆነው engine አነስተኛና ክብደቱም ቀላል ተደርጎ የሚሰራ ሲሆን በናፍጣ፣ በቤንዚን ወይም በ biofuel የሚሰራ ሊሆን ይችላል። ዋነኛ ስራዎቹም ተሽከርካሪውን ማስኬድና የ hybrid ስርዓቱን ባትሪ በ alternator አማካኝነት ቻርጅ ማድረግ ናቸው። በ hybrid ቴክኖሎጂ ውስጥ ሁለተኛው አካል የሆነው የኤሌክትሪክ ሞተርም በተመሳሳይ ከባትሪው በሚያገኘው ኃይል ተሽከርካሪውን ያስኬዳል። የኤሌክትሪክ ሞተሩ ልክ እንደ ኢንጂኑ ሁሉ ከ gear box ኡ ወይም ጥርስ ሳጥኑ ጋር የተገናኘ ነው። ሶስተኛው አካል ባትሪ ሲሆን ይህ ባትሪ እንደ ሌሎች የኤሌክትሪክ ተሽከርካሪዎች ኃይል የሚያገኘው ከግድግዳ ሶኬት ወይም ቻርጅ ከማድረጊያ ጣቢያዎች ሳይሆን ከኢንጂኑ ዙር ነው። የ hybrid system ባትሪዎች በጥንቃቄ እስከተያዙ ድረስ ለሞተር ማስነሻነት እንደምንጠቀምባቸው 12 ቮልት ባትሪዎች የአገልግሎት ጊዜ ገደብ ያላቸው አይደሉም። ይልቁንም በተሽከርካሪው ዕድሜ ልክ እንዲያገለግሉ ተደርገው የተሰሩ ናቸው። Power split hybrid ተሽከርካሪዎች የተገጠመላቸውን ኮምፒውተር በመጠቀም ከሁለቱ የኃይል ምንጮቻቸው ማለትም ከባትሪ ወይም ከነዳጅ አሊያም ሁለቱንም በአንድ ጊዜ የቱን መቼ መጠቀም እንዳለባቸው ይወስናሉ። እስኪ በምሳሌ እንመልከት። አንድ 20 ኪሎ ሜትር በሰዓት እየተነዳ ያለ hybrid ተሽከርካሪ ከፍተኛ ጉልበት ስለማያስፈልገው በነዳጅ በሚሰራው ሞተሩ መንቀሳቀስ አይጠበቅበትም። በመሆኑም ተሽከርካሪው በተገጠመለት ኮምፒውተር በመጠቀም ባትሪ ውስጥ በቂ የኃይል ክምችት መኖሩን ካረጋገጠ በኋላ ኢንጂኑን ያጠፋውና ተሽከርካሪው በኤሌክትሪክ ሞተሩ ብቻ እንዲንቀሳቀስ ያደርገዋል። በዚህ ሁኔታ ተሽከርካሪው ሲነዳ ቆይቶ ባትሪው እያለቀ ሲመጣ ኮምፒውተሩ ኢንጂኑን ያስነሳውና የኤሌክትሪክ ሞተሩን በማጥፋት ተሽከርካሪው በኢንጂኑ ብቻ እንዲንቀሳቀስ ያደርገዋል። ተሽከርካሪው ዳገት ሲገጥመው ወይም በፍጥነት ሲነዳ ኮምፒውተሩ ለተጨማሪ ጉልበት ሲባል ኢንጂኑንም የኤሌክትሪክ ሞተሩንም በእኩል ያሰራቸዋል። Power split hybrid ተሽከርካሪዎች ባትሪያቸውን በኢንጂኑ ቻርጅ ከማድረጋቸው በተጨማሪ ፍሬን በሚረገጥበትም ወቅት regenerative braking በተሰኘ ቴክኖሎጂ አማካኝነት ባትሪያቸውን ቻርጅ ያደርጋሉ። ይህም በ hybrid ተሽከርካሪዎች ላይ የነዳጅ ፍጆታን ለመቀነስ በሚደረገው ጥረት ላይ ትልቅ አስተዋጽኦ ያደርጋል።
እንዲሁም በተጨናነቀ መንገድ ላይ ተሽከርካሪው በየጊዜው በሚቆምበት ወቅት የ hybrid system ኡ ኮምፒውተር ኢንጂኑን በማጥፋት ለተጨማሪ ነዳጅ ቁጠባ አስተዋጽኦ ያደርጋል። ይህ አይነቱ የ hybrid አሰራር mild hybrid ይሰኛል። Hybrid ተሽከርካሪዎች በነዳጅ የሚሰራ ሞተርና በኤሌክትሪክ የሚሰራ ሞተርን ሁለቱንም በአንድ አጣምረው መያዛቸው በነዳጅ ብቻ ከሚሰራ ተሽከርካሪ እንዲሁም በኤሌክትሪክ ብቻ ከሚሰራ ተሽከርካሪ የሚገኘውን ጥቅም ይቋደሳሉ። አንደኛ፣ hybrid ተሽከርካሪዎች እንደ ኤሌክትሪክ ተሽከርካሪዎች ባትሪያቸውን ቻርጅ ለማድረግ የሚያባክኑት ጊዜ አይኖራቸውም። ሁለተኛ፣ hybrid ተሽከርካሪዎች በነዳጅ ከሚሰሩ ተመጣጣኝ ተሽከርካሪዎች ያልተናነሰ ጉልበት ከተሻለ የነዳጅ ቁጠባ ጋር ይኖራቸዋል። ውድ ተመልካቾቻችን፣ በ hybrid ተሽከርካሪዎች ዙሪያ ያጠነጠነው የዕለቱ የኢትዮ አውቶሞቲቭ ትምህርታዊ ዝግጅት ይህንን ይመስል ነበረ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር መልካም ቆይታ።